ሞፈር ሁለት፣ ቀንበር ሁለት፣ ምጣድ ሰባት ነው። ልጆች ጎጆ አረብ ሀገር ሂደው ሲመጡ ጎጆ የሚወጡበት ብዬ ገዝቼ ገዝቼ ያኖርኩት።
ሙስሊም አልወድም ብሎ አንደኛው አጠመደብኝ።
እና እንደዚህ ያለ ችግር ደርሶብኛል። ማቱን አፍሶ ሄዶብኛል። እኔ እንዲህ ያለ ችግር ላይ ነው ያለሁት።
በ20 ሩህ ወጣ ተቀበረ። ደግሞ አባቴ ነበር የሚያስተዳድረን። አባቴን አጥቻለሁ በጦርነቱ።
ጧት ማታ እየመጡ እዚሁ ቁጭ ብለው በጎቼንም ዶሮቼንም እያስወጡ ወግድ እንዲያውም እንዴት አድርጋችሁ በቆሎዬን አትብሉብኝ፣ ይቺው ናት ያለች ባቄላያን አትብሉ ቢላቸው እዛው ምድብር አድርገው ባቄላያን አገዳውን ባገዲያ
እምብርታቸው ታያር ያጠራቀሙትን ንብረት ያመጡትን አንዲትም አንዲትም ማንካ የሻሂ ማንካ የለም። የሻሂ ማንካው ድረስ።
እና 11 ከብት በድምሩ 11 ነው። ስታዮቹም ስተምኑም 11 ከብት የተቃጠለብን።
የወደሙ ንብረቶች ምናምን።
አዎ፣ የወደሙ ንብረቶች እንግዲህ እነዚህ ናቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን እንደምን አላችሁልን? ዛሬ ደግሞ የምንገኘው እንደምትመለከቱት ቦሩ ሜዳ ቀበሌ 13 አካባቢ የሚባለው ቦታ ላይ ነው። እንደምትመለከቱት ነው የጠፋው ነገር የወደመው ነገር በሚዘገንን ሁኔታ ምንም የማያውቁ ገበሬዎች ናቸው የተጎዱ ያሉት ማለት ነው። የጦርነት አስከፊ ጎን እንደምትመለከቱት ነው። እዚህ ጋር በጣም ብዙ ከብቶች ናቸው እዚህ ቦታ ላይ ከነ ሙሉ ንብረት አብረው የወደሙት በከባድ መሳሪያ ማለት ነውና ከኛ በበለጠ ባለጉዳቶቹና የተጎዱት ደግሞ እዚህ ቦታ ላይ ቀርበው በደንብ ይናገራሉ፣ ያስረዳሉ። ሁሉም ማወቅ ስላለበት ነው ይህን ነገር ያስተላለፍን ያለን ማለት ነው። ይሄ ብቻ ቦታ አይደለም የተጎዳው። ወደታች አካባቢ በጣም ብዙ የተጎዱ ቤቶች አሉ፣ የተቃጠሉ አሉ። ከነ ከብቶቻቸው ነው የተቃጠሉ የሚገኙት። አህያ ምናምን የተረፈ ነገር የለም። እያንዳንዱን ነገር detail የተንቀሳቀስን የምናሳያቸው ይሆናል ማለት ነው። እስኪ ባለ ጉዳዮችና የተጎዱት ደግሞ መጥተው ኢንሻአላህ እዚህ ቦታ ላይ አሁን የሚናገሩ ይሆናል ማለት ነው። ወደ እነሱ መራቸዋለሁ። እሺ፣ በመጀመሪያ ስሞት ማን ይባላል? ይሄ የተጎዳው ያንቱ ቦታ ይመስለኛልና ምንድን ነው የተፈጠረው ነገር እስኪ ያስረዱን።
እሺ፣ ሰይድ በሽር አህመድ እባላለሁኝ። ተቃጠለብኝ። ቤቱ ባለ ሁለት ፎቅ ነው። ጣውላ በጣውላ ሁለት ፎቅ አለው። በጣውላ ግራና ቀኝ በጣውላ አለው። በዛ ላይ ደግሞ 220 ቆርቆሮ ነው። ቆርቆሮ የቤት ቁሳቁስ በሙሉ እንዳለ ቴፕ ሳይቀር የድሮ ፊሊፕስ አለ፣ አምስት ጎራሽ ቴፕ አለ፣ ሁለት ነው። እህል ወደ 3 ኩንታል የሚሆን እህል ተቃጥሎብኛል። ብርድ ልብስ ወደ አራት ብርድ ልብስ ተቃጥሎብኛል። የቤት ንብረት ማረሻ፣ ቀንበር፣ ሞፈር፣ ኮርቻ፣ የፈረስ ኮርቻ የሚባል አለ ታውቃላችሁ። ሁለት ኮርቻ ተቃጥሏል። እና የቤት ቁሳቁስ በሙሉ 15 ከብት እንስሳት ተቃጥሏል። ይህን ያህል ነው እንግዲህ።
15ቱም ከብት እዚሁ ታስረው ነበረ።
አዎ፣ ጦርነቱን እኔ አልሸሸውም። ልጅና ቤተሰብን አሸሻለሁኝ፣ ቁጭ ብያለሁ። ልክ ጦርነቱ እዚህ ሲገባ ከባድ መሳሪያ ጩኸት፣ እኔ ራሴን በሽተኛ ስለሆንኩኝ ስለሚያመኝ ቁጭ ብያለሁ። እየጠበቅኩ እያበላሁ እያጠጣሁ ስላለሁኝ እዚህ ሲገባ ከባድ መሳሪያ እዛ ሲወረወርብኝ ሲጮህብኝ ዘግቻቸው በቃ ተሽቀንጥሬ አመለኩኝ። ወደዛ ሸሸሁኝ። እንዴት ተዘጉ ቀሩ። በዛው ቀረሁኝ። እኔ ያው ስመለስ ተቃጥሎ አገኘሁት።
እና አሁን እንደነገርኩኝ ወደ 15 አካባቢ ከብት ነው የተቃጠለው። ሌሎችም ንብረቶች ነበሩ። ምን የተረፈ ነገር?
የቤት ንብረት በሙሉ እዚህ ነው ያለው። ቴፕ አለ፣ የቤት እቃ በሙሉ አለ። ገረድ በዚህ side ፎቅ ቤት አለ፣ በዛ side የጣውላ ፎቅ ቤት አለ። ባለ ሁለት ፎቅ ነው ማለት ነው ቤቱ። እና ደግሞ ግድግዳ የጥድ ነው በሙሉ የጥድ ግድግዳ ነው። እና የቤት እቃ ደግሞ ሞፈር የለ፣ ቀንበር የለ፣ ምን የለ፣ ተቃጥሎብኛል።
እሺ።
እህል ተቃጥሏል።
በቃ እንዳለ አሁን እንደነገርኩኝ የተረፈ ነገር ዜሮ ነው እንዳለ።
አዎ አዎ፣ ያ ቤት እዛ ቤት አሁን እዛ ጥቂት እቃውን ያስቀመጥኩት እህል እዛ ያስቀመጥኩበት ምክንያት እዛ ነበር የማስቀምጠው፣ ግን ይሄ ይተርፍልኛል ማለት እዚህ ደግሞ የጓዝ ማስቀመጫ ስለሆነ አዎ እዛ ተቃጠለ። እዛ ዱቄት ምናምን ነበር። እዛም ዱቄቱን ሰብረው ያን ቤቱን ሰብረውታል። ያው የልጆችን ልብስ በሙሉ ዘርፈው ወስደዋል። ቤቱንም ቀጥቅጠው በሩን ቀጥቅጠውታል። ዱቄትንም ወስደዋል። ሽሮ፣ በርበሬ ምናምን እየቀረ የለም ወስደውብኛል። ልብሴ ራሱ ይቺ ብቻ ናት የቀረችው እንጂ ልብሴ በሙሉ የእሳቸው ልብስ እንደውም ተንጠልጥሎ እዛ ተቀምጧል አለ። ሱሪያቸው ጫማቸውን እየጣሉ ይሄንን እየቀየሩ ሄደዋል።
ከነበርኩበት ቦታ ከሄድኩበት ቦታ የጦርነቱ በጣም አስቸጋሪ ስለነበር እዚህ ቦታ ሄደው ነበር።
በወጣሁ በአራት በአምስተኛ ቀን ተመለስኩት።
Okay፣ አሁን ያላችሁበት ሁኔታ ምን ይመስላል? አሁን ምንም ነገር እንደነገርኩኝ የለም፣ ባዶ ነውና ያለባችሁ ችግር ምንድን ነው?
ችግር ያው እንግዲህ ያለው ንብረት ወድሟል። በቀሎ ደግሞ በዚህ ታች የምታዩት የታች በሙሉ ይሄ ጓሮ በሙሉ አለ። እዚህ እየመጡ እናያለን እናዝናለን እያሉ እየመጡ ይመጣሉ። አገዳውን በቀሉ ዘንጥሎት ይሄዳሉ። እዚህ ያስጠብሱኛል፣ እየጠበሱ እየበሉ ይሄዳሉ።
እንደውም ሙስሊም አንወድም ብሎ አንደኛው መሳሪያ ወደ 3 ቀን መሳሪያ አቀባብሎብኛል። ቦሩ ሜዳ ወርደሽ ፍራሽ አንጣ አሉኝ። ቦሩ ሜዳ ወርጄ እኔ ሆስፒታልን ፍራሽ አላመጣም፣ እንዴት ብዬ ነው የማመጣው ብዬ ስላቸው ሙስሊም አልወድም ብሎ አንደኛው አጠመደብኝ። ምን ይምታኝ አልኩኝ። ልክ 3 ቀን እንዲያስጨነቁኝ ለምንድን ነው አንተ የማታመጣው ብለው ሲሉኝ አይ እኔ ተፈጥሮ እኔ የሰው ገንዘብ አልወድምና ነውና በዚህ አይነት ነው ብዬ ያው ተውኝ። ያው ተነስተው ሄዱልኝ።
ተመልካቾቻችን አሁን ደግሞ ወደ ማዘር አልፈናል ማለት ነው። የእርስዎ ባለቤት ነውት እና እስኪ አንቱ ደግሞ የምትናገሩት ነገር አለና እስኪ አስረዱን ስላለው ነገር።
እኔ ያው በጦርነቱ ሩሄን አምልጬ ወጥቼ ሄጃለሁ። የመጣሁት በ20 ቀኔ ነው። እሱ ነው የተቀደመው። እዛም ሆኜ ሌላ ነገር ከብቶች አለቁ ዘግቼባቸው መጫቶቹ ነፍሰ ጡሮቹ እሱ ህመምተኛ ነው። ተቤት አሁን እኮ እያንቀጠቀጠው ነው። ያውም አሁን አልሐምዱሊላህ ሰው አይደበለቅም፣ የሞተ አይቀብር ምን አይል ሀገር ይናገር። አሁን ግን ይኸው በጦርነቱ አልሐምዱሊላህ ደንግጦ ነው ምስል ይኸው ተደበላለቀልኝ። አሁን ወይ ሞቶ ይሆን ወይ አንድ ነገር ይሆን ራብ ይገለዋል። እንደ ሰው ሻይ አፍልቶ አይጠጣ እያልኩ እምባዬን ትጠርግ እንደ ፈራው ብመጣ እድኖቼ ክው ብለው ሌላ ነገር ቆሞ ይሄ ቀየው ጠንብቷል። ሰው ድርገት ነው። ልጄ ጋራ ነው የመጣሁት። አለቀስኩ። ምነው መጫቲቱን እንኳ ከፍቻ በሆን፣ ምነው አህያውን ለውሃ መቅጃ በኮ ሲለቅቄው በሆን። ያው አለቀስኩኝ። መቼም ተሞት በላይ ሌላ ነገር ሆንኩኝ። አታልቅሽ እናቴ አታልቅሽ ተይው ምንም አይደል አለኝ። አልቅሽ አልቅሽ ያው እንደማይቀመጥ የለም ብቻውን ጥለሽው አትሂጂ ይዤሽ አልሄድ ያለኝ ተቀመጥኩኝ። ወይ ትደርሳለሁኝ አልሐምዱሊላህ። ንብረቴ እንክት ብሏል። ጠቅላላ ሁለት ፎቅ ነው። ተታች ተዝህ አንስቶ እዛ ድረስ ተላይ እዛ ድረስ ፎቅ ነው። በዛ ይድንልኛል ብያው ጓዞ እዚሁ እንደገባ ነው። ጭጭ ብሎ አገኘሁት። ወይ ትደርሳለሁኝ። ሞፈር ሁለት፣ ቀንበር ሁለት፣ ምጣድ ሰባት ነው። ልጆች ጎጆ አረብ ሀገር ሂደው ሲመጡ ጎጆ የሚወጡበት ብዬ ገዝቼ ገዝቼ ያኖርኩት ምጣድ ሞሰብ አራት ሞሰብ ላዲ አራት መንሻ አራት እንዲያው እጥፍ እጥፍ ነው። ሀገር ይናገር። እንሰታቶቹ ተሀያ በላይ ናቸው። እስተ ዶሮቹ በቅተው የመጡም አሉ የኔም አሉ። ተሀያ በላይ ናቸው እስተ ዶሮቹ። ከብቶቹ 15 እንከት ብላ ሰው እንደማይኖር የለም። አልሐምዱሊላህ ደሜን አፈሳችሁት እንኳን ይሄንን አያችሁልኝ ጉዴን ለምን አላዩልኝም እያልኩኝ ተወጣ ተዋረድ እንቅልፍ አይወስደኝም እስካሁን ድረስ። ተዋጣ ተዋረድ ለምን መንግስት መጥቶ አላየልኝም? የኔ ብቻው ነው የተቀረው። ቤቱ ቢቃጠል ከብቱ ይተርፍለታል፣ ከብቱ ቢቃጠልበት እቃው ይተርፍለታል። ያንኛው ቤት ጨርሶ ባዶ። የልጆች እምብርታቸው ታያር የቲም ናቸው። እምብርታቸው ታያር ያጠራቀሙትን ንብረት ያመጡትን አንዲትም አንዲትም ማንካ የሻሂ ማንካ የለም። የሻሂ ማንካው ድረስ ብርብር ብሎ ታገኘው እንቅልፍም የለኝም። ቅንጭላቴ ቆስሏል። አሁን እያንቀጠቀጠ ታምሜ ነው ተኝቼ የከረምኩት።
እሺ ማዘርዋ ልጆት ወይ አረብ ሀገር እንዳላችሁ ነው የተረዳሁትና እሷስ ያስቀመጠችው ንብረት ወይንም የወደመ አለ?
አዎ፣ በዛ በዚህ የአባታቸው ዕቃ ጠቅላላ እዚሁ ያም ይመጣል፣ ያም ራዲዮኑን ይገዛል፣ ያም ያኖራል። የዘጠኝ ሰው ንብረት ነው የተቃጠለ የወደመብኝ። የዘጠኝ ንብረት ፎቶቸውንም ላሳያችሁ፣ ደብተሩንም ላሳያችሁ፣ ውሸቴን እንዲያይሆን ላሳያችሁ። አንጣያን እንዴ በሙሉ እንዲያደረጉት ነው። እንመጣለን እናቴዋ፣ ዛሬም ነገም እንመጣለን ነው። ዛሬም ነገም ልጄ እኔ ሞት አለ ብትመጡልኝ ምን አበት። አሁን እንዲህ ያለ እንክት አለ ተንፈቅፍቀው ሊሞቱ እስከ 3 ቀን ድረስ ተንፈቅፍቀው ሊሞቱ ታው ተርፍ ያለሁ እኔ አንቺ ብትኖሪልን እናቴዋ ሀገራችንን እንከጅለዋለን። አለዛ በዚሁ ነበር የምንቀረው፣ በዚሁ ነው የምንቀረው። ይሄንን ያሉ ጊዜና ታምሜ ነው የከረምኩት። ስሙን ቁሜ ሄድ ያለሁኝ እየገፋኝ ነው አሁን እኔም ታለሁበት።
እሺ አረብ ሀገር ለሚገኙ ልጆቻችሁ የምታስተላልፉት መልእክት ካለና በአጠቃላይ ለመንግስት የምታስተላልፉት ጥሪ ካለም በዚህ አጋጣሚ ተናገሩ እስኪ።
እኔ እንግዲህ ጥሪቱን ምኑን የማውቀው ነገር ያለኝ እኔ እናንተ ናችሁ የምታውቁት፣ መንግስት ነው የሚያውቀው። እኔ ምን የማውቀው ነገር አለኝ? እናተዋይ እናንተ ተባበሯቸው። እኔ ምን የማውቀው ነገር አለ? በሀገራቸው እንዲበቁልኝ፣ በሀገራቸው እንዲመጡልኝ፣ በዛው እንዳይቀሩብኝ ነው የምፈልገው። እኔ ጎረቤት እንዲሆኑ ነበር የምፈልገው እኔ።
ያው ውድ ተመልካቾቻችን
እንመጣለን እያሉኝ ነው። አሁን ተከፈተልን እንመጣለን፣ እናታችን እንዲያተሞችብን ይቃጠል ተይው ጭር ይበል ተይው እያሉኝ ነው። እኔማ
አዎ ውድ ተመልካቾቻችን እንግዲህ እንደተመለከታችሁት ነው። እሳቸው ከባለቤታቸው ጋር እንግዲህ እንደተናገሩት ነው ግፉ በጣም ከባድ እንደሆነ ተናግረው ነበረ። ሲቀጥል ደግሞ አረብ ሀገር ልጅ ልከዋል። ልጆቻቸው እዛ ነው የሚገኙት። እነሱም ያመጡላቸውን ንብረት እንዳጠቃላይ ወድመዋል። አሁንም የተማጸኑት ያሉት ነገር ምንድን ነው? ከጅል ነበረ ልጆቼ ዛሬ ነገ ይመጣሉ እያሉ ሲጠብቁ የነበሩ እናት ናቸውና እንግዲህ እንደምትመለከቱት ነው አረብ ሀገር ሆኖ ብዙዎች እህቶቻችን ወንድሞቻችን ለፍተው ራሱ የሚልኩት እቃና ንብረት እንደዚሁ እየወደመ ነው የሚገኘውና ይህ ጉዳይ ያው ማዘር ጥሪያቸውን አስተላልፈዋል።
ይችን ቤት ሰሩልኝ። ያንቺ ይሄ የምታዩት ነው። ይችን ቤት ትንመጣ የምንገባባት ብለው ሰሩ።
ውድ ተመልካቾቻችን አሁን ደግሞ ሌላኛው አባት አሉ እዚህ ጋር ስለ ችግሩ ስለደረሰባቸው ግፍ የሚናገሩ ይሆናል ማለት ነው። እሺ አባት ስምዎን ይናገሩና ስለተፈጠረው ነገር ደግሞ ያስረዱን ይችላል።
ሰይዱ ሴምቡ ሰይድ ነው ስሜ። በእኔ ላይ የተፈጠረብኝ ችግር ቤቴ ከዛም ተዛም ብሎ 5 ኩንታል እህል እንዲያለ ላምና አህያ ቤት እንዲያሉ በሙሉ ተቃጥሎብኛል። በአካባቢው ያለው ባህር ዛፍ ከ5,000 ብር በላይ የሚሆን ባህር ዛፍ ተቃጥሎብኛል። አብሮ ዙሪያውን ቤት ያለ የበሬ ዕቃ የበቅሎ ዕቃ ያለኝን ማንኛውንም ማራተኔን የቤት ዕቃ ተቆጥሮ ሊዘለቅ አይገባም፣ ተቃጥሎብኛል በሙሉ። አሁን የማነሳው አጥቼ የምደርስበት አጥቼ ደካማው መድረሻ አጥቼ አሁን በየመንደሩ በየመንደሩ እየተሳደድኩ ነው ያለሁት። ከብቶቼንም የተረፉትን ከብቶቼን ታደጋ ያተረፉትን ከብቶች በመንደር ነው የማጉረው። ጧት ማታ ከብት ይዤ እየተንከራተትኩ ነው መንደር ለመንደር ያለሁት እና ምንም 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 የምንቀሳቀስበት ነገር የለኝም። ተቃጥሎብኛል። ጧት ማታ እየመጡ እዚሁ ቁጭ ብለው በጎቼንም ዶሮቼንም እያስወጡ ወግድ እንዲያውም እንዴት አድርጋችሁ በቆሎዬን አትብሉብኝ፣ ይቺው ናት ያለች ባቄላያን አትብሉ ብላቸው እዛው ምድብር አድርገው ባቄላያን አገዲያውን ባገዲያ የሚጠበሰው በርበሬ ድረስ እየነሰነሱ ነው የሚግጡት በቆሎውን። ከዘራት አይቀር ከቤት ወስደውብናል። ጠቅላላ ምንም ምንም የለኝም።
በቁጥር እንደው የወደመው ንብረት ወይንም የጠፋው ንብረት መናገር ይችላሉ?
እንግዲህ ነገርኩ እኮ የበሬ ዕቃ በሙሉ ነው ብያለሁ። አንድ መዋዮ 250 ብር ነው የገዛሁት ትናንትና። ማነቆ ጠፍር የማነቆ ጠፍሮች ብቻ እንኳን ያን 100 ብር ነው የገዛሁት። እና ምንም ምንም ነገር የለኝም። በቤቴ ወደመው ብነግራችሁ እህል አልኳችሁ ከ5 ኩንታል በላይ የሆነ እህል ተቃጥሎብኛል። ላም አህያ ተቃጥላብኛል። ቤት ያለቃ በሙሉ ተቃጥሎብኛል። ያላ ልብስ ሳይቀረኝ።
አሁን የምታስተላልፉት መልእክት አለ? መንግስት የምታስተላልፉት ጥሪ ያለ እድሉን ስጡ።
እሺ፣ ለመንግስትማ ሮሮዬን ችግሬን እንዲረዳኝ እፈልጋለሁ። ዛሬ ጉልበትም የለኝ ደካማ ነኝ። ምን ተምን አድርጌ ከምን እንዲመጠጋ መንግስት ታላዘነ ወደ የምጠጋበት መላው ጠፍቶኝ ተቀምጫለሁ።
ሌላ የምትናገሩት ነገርም ካለ ያው በደንብ የሆነ የቀረቡ ሰው ታለ ብላችሁ ታስቡ።
እሺ ልንገርህ፣ በቤቴ ስር ያለ ባህር ዛፍ ጨርሶ ተቃጥሎብኛል። ማገርም ጠርብም ከምን አንስቼ እንደማገጣጥመው ተቸግሬያለሁ። ይሄንንም እንዲታይልኝ እፈልጋለሁኝ። ይህንን አስተሳሰብ አድርጎ መንግስት ቢያዝልልኝ ፍላጎት አለኝ ነው። ምንም ምንም የማነሳው ነገር የለኝም። አንድ ልጅ ነበረ በሮምቢ ብሎ ወደ ደሴ ገብቷል። እኔ ምን ላረግ ነው? ምን አንተ ጋር ልቀመጥ አይገባኝም ብሎ ያም ትቶ ሄዷል።
የሞተ ቤተሰብ አለው?
አዎ ወንድሜ ከብቶችን እያጎርኩኝ የእሱን ከብቶች አድናለሁ ብዬ ተዛ ተዛ ትሯሯጥ ሜዲያ መጥተው ገለውብኛል። በ3 ቀኑ ፈልጌ መፍለክለክ ያጥቼ ያጥ ሁላ ጥይት እየነደደብኝ ወንድሜን ከሜዲያ አንስቼ ነው የቀበርኩት። በ23 በ20 በ18 ነው የተመታ፣ በ23 ነው ያገኘሁት መፈለግ አጥቼ እና እንደዚህ ያለ ችግር ደርሶብኛል። ማቱን አፍሶ ሄዶብኛል። እንዲህ ያለ ችግር ላይ ነው ያለሁት።
ስሜ ሙክታር ሁሴን መሐመድ ይባላል። የአባቴ ሁሴን መሐመድ ይባላል። በ18 መታ አባቴን ፍንጥጣሪው እንደኔ መጥቶ ነበር፣ እኔን መጥቶ ነበር። እሱን ደግሞ የዲሽቃው ገደለው። በ18 ተመቶ ነበረ። በ20 ሩህ ወጣ ተቀበረ። ደግሞ አባቴ ነበር የሚያስተዳድረን። አባቴን አጥቻለሁ በጦርነቱ ሁኔታ።
እስኪ የነበረው ሁኔታ እስኪ ያስረዳን።
ጦርነቱ እንትን ሲል ጀጃሁን ዘጋ አድርገን ቤት ነበር። እቃ ሲያርፍ ከባድ መሳሪያው ገባና መታው። እንደኔ እንደዚህ ፍንጥጣሪውን ደግሞ የዲሽቃው ቆርቆሮ ነዲያሮ እዚህ መታውና እኔ አመለኩ ወደ እነሱ ቤት። እነሱ ቤት አምልጬ ስሄድ አባቴ ደም በደም አድርጎታል።
እኔ ደግሞ ወደ አትሰማኝ ነበር እያነከስኩ እጄ አባቴም ብሄድ ደከም ብሏል። ጦርነቱ የባሰ ጊዜ እነሱም ሄዴት ታል ወዴታይ እኔና አባቴ ያደር በግ ምናምን በልተውብናል። እነሱ አዎ አስቸግረው ነበር።
አስቸግሯችሁ ነበር?
አህያ አንጡ ምናምን ዶቄት አንጡ ይላሉ፣ በርበሬ አንጡ ይላሉ፣ ይሄንን ሁላ አንጡ ይላሉ።
ስሜ ከድር መሐመድ ሱሩር ነው። ያው የተወለድኩበት አቤ ጎራ ነው፣ 0 ቀበሌ 13 ነው። ስለዚህ ለደረሰብኝ አደጋ የከብት ቀጠሎና ያው ቤት ነው። እሱንም 11 ከብቶች ናቸው። ያው የሰው ሕይወት ግን መትረፉ በጣም ደስ የሚል ነገር ነውና ስለዚህ የተቃጠለብን በንብረቱ ላይ ቤቱ ክብ ቆርቆሮ ነው እንዳለ ጽር ቤት ነው። 130 ቆርቆሮ ነው፣ ሀገር የሚያውቀው ነው። እሱንም ደግሞ እንደገናም ደግሞ ያው ቅልቅል ናቸው። አበሻም አለ የፈረንጅሞችም አሉ፣ ዲቃላዎች ማለት ነው፣ ከብት እነሱ ማለት ነው። በቤት ደግሞ እንደምታዩት ይሄ ጎተራ የምታዩት እህል ያው እህል የያዘ ነበር። ያው ማሳ ምናምን ስለነበረ ማለት ነውና በቀሎ ያው ይሄን ያክልም በጣም ብዙ ነው። እንደገናም ደግሞ ስንደም እንደዚሁ ሁሉንም ያው ስለምናፈራ ያው ያለው ሰብል እና እነሱ ናቸው የተቃጠሉብን እና ይሄን ይመስላል። ሽሽት ነን። ምክንያቱም በሰዓቱም እዚህ የለንም። ከብቶቹን ግን አስረናቸው ነው ቤት ውስጥ አጉረን ድርቆ ምናምን ሰተናቸው ነው። በሰዓቱ ምንም ያየናቸው ነገር የለም። ስንመጣ ብቻ ነው መቃጠሉን ብቻ ያወቅነው እንጂ ምንም ያየነው ነገር የለም። እዚህ እንዴት እንደሆነ አላየንም ነው።
እንስሳቶቹ በብዛት ማለት ከብት የሚያክል የሚለው ደግሞ
ያው ቁጥራቸው ሁለት አህያ አለን ውሃ የምንቀዳባቸው እነሱ አህዮች። እንደገናም ደግሞ ሁለት፣ አንድ ለማንኮላኮል የደረሰ ወይፈን ነው። አንድ ደግሞ የተንኮላኮለ እርሻ የገባ በሬ ነው። ላሞች ደግሞ የኛ ቢያንስ ያው የሁለት ስለሆኑ ነው የማወራው፣ የወንድሜም አለ ቀለቀል አንድ ላይ ማለት ነው። ወይም አንድ ላይ ጠቅላላ አድርጌ ላውራው። ስለዚህ ያው እነሱ ደግሞ ሁለቱ አሜሪካ ናቸው እንደዚሁ ነው እና 11 ከብት በድምሩ 11 ነው። ስታዮቹም ስተምኑም 11 ከብት የተቃጠለብን።
የወደሙ ንብረቶች ምናምን?
አዎ የወደሙ ንብረቶች እንግዲህ እነዚህ ናቸው። በግ የለንም። ዶሮ ምናምን ነው። ዶሮ ቢያንስ የነሱ ወደ አምስት ብቻ እንደዚህ ናቸው። የሁለት ስለሆነ የማወራው።
ሙሉ በሙሉ ያው ቤቱ ከጥቅም ውጭ ነው የሆነው። አሁን ላይ ያላችሁበት ሁኔታ?
አሁን ያለንበት ሁኔታ በሰው ቤት ነው ያለነው። ይሄ ሀገርም የሚያውቀው ነው። ያው ሲቃጠልብን ሰው ቤት ነው አሁን ተጠግተንም ያለነው። ቤቱን የሚታይልንም የሚቻል ነገር ነው እና ባለው አካባቢ እቃ ምንም ዱቄትም ብረት ምጣድም የተለያዩ ነገሮችን እነሱንም ቂጣ እየጋገርን ነው አሁን እየበላን ያለ።